ሰላም ውድና የተከበራችሁ የሄለን ዩቱብ ተከታታዮች፣ ሁላችሁም like እና share subscribe እያደረጋችሁ አበረታቱኝ። ጽናት ድራማን 143ን ይዤላችሁ ከች ብያለሁ። እንግዲህ ጽናት ኪሩቤልን የገጨችዋ ልጅ እነሱ ቤት መታ የኪሩቤልን ያው እንግዲህ ኪሩቤል አደጋ ከደረሰበት ወዲህ ያው ነገሮችን እያስታወሰ ባለመሆኑ ከዛ ይችኛዋ የገጨችዋ ልጅ እንግዲህ በሽማግሌ እንዲታረቁ አድርጓን የናሆም አባት የብሩክ ጓደኛ ማለት ነው። በዛም የተነሳ ይቅርታ ስለተደረገላት ወደ ቤት እየመጣች ሁል ጊዜ ያው የጽናትን በጣም እየተረበሸች ነው። ልትወስድብኝ ነው እንኳንስ አይደለም ረስቶኝ እንደውም ያኔ ስለረሳትን በጣም እያሳስባት፣ በዛ ላይ ደግሞ ሌላ ሲመጣ እንግዲህ እኔን ስለረሳኝ እንደ ሰራተኛ እያየኝ ስለሆነ ይችን ልጅ ስትመጣ ደግሞ ከዚች ጋር ይጣመራል ብላ በጣም እያሰበችና እየተጨነቀች እየተረበሸችም ነው። ያው ሰኒና ጓደኛዋ ምሩም በጣም እሷን ለማጽናናት በጣም ጎንበስ ቀና እያሉ ነው። በጣም ጥሩ ጓደኞች ናቸው። ፈጣሪ አምላክ እንደነሱ አይነት ጓደኞች እንግዲህ ለእኛ የሚያድለን ብለን እንመኛለን። እና ውድ ቤተሰቦችዬ እና ኪሩቤልን የገጨችዋ ደግሞ እንግዲህ ከእሱ ጋር አብረው ወጥተው መዝናናት እንግዲህ ወጥተዋል ማለት ነው። ከዛ ጽናትን በጣም ቅጥልና ንድድ እያለች ነው እና በጣም ይከብዳል ማለት ነው። እንዲያውም ጽናት ማለት ነው በጣም እየተናደደች ነው። ከዛም ማታ ላይ ተኝታ ወይ ይህ ልጅ ውጭ አደረ እንዴ ብላ በእንቅልፍ ልቧ ባና የኪሩቤል መኝታ ቤት ትሄዳለች። አልጋ ልብሱንም ግፍፍ አድርጋ ማናት እዚህ የተኛችው ብላ ስትል ከዛ ኪሩቤልም ደግሞ አንቺ ያምሻል እንዴ ምን እያደረግሽ ነው እዚህ ብላ ትናንትና በዛች ልጅ አስሬ እየመጣሽ ስትረብሽ ነበር። ዛሬ ደግሞ የምን አይጥ ነው የምታወሪው? ለምንድን ነው እንደዚህ የምታደርጊው? እያለ በጣም ሰው በገዛ ቤቱ ማረፍ ያቅተዋን ወይ? ቆይ እሺ ወደ የት ልሄድ ደግሞ አንቺን ብሶ እንደዚህ ትያለሽ እንዴ ብሎ በጣም አመነጫጨቃትና እሷም እንግዲህ እንቅፋት ሲመታት ነይ እስኪ ምንድን ነው ያደረግኩት እያየሽ አትሄጂም ወይ ብላ ትለዋለች ማለት ነው። ከዛ በኋላ እንደገና ደህና ነሽ ወይ ምን ሆንሽ ብሎ እግሯን ማሻሸት ጀመረ። እሷም ደህና ነኝ ብላ ቁርስ ልስራ ብላ ትታው ትሄዳለች ማለት ነው። እሱም ደግሞ እንግዲህ ቆይች ልጅ ምን እየሆነች ነው ያለችው ብሎ ወደ ምኝታው ተመልሶ ቁርሷ እስኪደርስ እስኪ ልተኛ ብሎ ተመልሶ ይተኛል ማለት ነው። እንግዲህ ጽናትም በጣም እየተጨነቀች እና እያሰበች ነው ማለት ነው። ከዛ ደግሞ የናሁም አባት አለምዬን እየጠራ ነው ማለት ነው። ያው እሷ ደግሞ እንግዲህ የምሩን ማርገዝ የልጇን ሚስት እየተቀበለች አይደለም። ዛሬ ደግሞ ምን ሆነሽ ነው ያኮረፍሽው ብሎ እየጠየቃት የባለቤቴን ጸባይ እኔ መቼ አጣሁት፣ ሲጠሩሽ አቤት አትይ፣ ሲያናግሩሽ አትመልሽ እያላቸው ነው ማለት ነው። አለምዬ ሙቼ አንቺ ስትጫወች እንጂ ስታኮርፊ አያምርብሽም እያላት ነው ማለት ነው። ግን እንደው ምሩ ምን ሆነሽ ነው? እስኪ እውነቱን ብትናገሪ። ጠዋት ከዛች ከጽዮን ጋር ስትጣሉ ሰምቻለሁ፣ ምን ተፈጥሮ ነው ብለው ይጠይቃሉ ማለት ነው። ቆይ ግን እንደዚህ የምታበሳጭሽ ከሆነ ለምን ከዚህ ቤት አትወጣም ብሎ እየጠየቀ ነው። አለምዬ ዝም ማለት ናቴ በጣም በተደጋጋሚ እያየዋት ነው። ቆይ ለአንቺ የምትመልስልሽ መልስ ምንድን ነው? ልጆቻችን እንኳ እንደዚህ አይነት መልስ አልመልሱልንም። ለምንድን ነው እንደዚህ አይነት? ሲጀመር ልጅቷ ማን ስለሆነች ነው? አንቺ ትግባ ስላልሽ እኮ ነው እዚህ ቤት የቆየችው። ለምንድን ነው አንቺን እንደዚህ እየተናገረች ያለችው? የእኛ ልጆች እንኳ እንደዚህ ተናግረውሽ አያውቁም። ለምንድን ነው ልጅቷ ጧት ዕቃ ተሰብሮባት ነው ብለው የናሆም እናት ሲሉ፣ ቆይ ግን ድሮስ ከልብ ያልተሰናዱበት ስራ እንደዚህ ነው ብሎ ይላል ማለት ነው። ከዛ ምሮን ደግሞ ጥምድ አድርጋ እናትየዋ ይዛለች ማለት ነው። ቆይ ግን ምን ላይ ደረሰ የምሮና የናሆም ነገር? የደረሰበትን ነገር ብታሳውቀኝ ደስ ይለኛል ብሎ ይጠይቃሉ። እዚህም ቶና እናወራለን ብለው የናሆም አባት ይላሉ ማለት ነው።
እናትየዋ ደግሞ እዚህ መምጣት የለባቸውም ብለው ይላሉ ማለት ነው። ደህና ለገና ለልጄ ሚስት ትሆናለች አትሆንም ብዬ ፊቴንማ ጥርሴንማ አላሳይም ብለው እናትየዋ ተነስተው ቆረጥ ቆረጥ እያሉ ማለት ነው። በዚህ አጭር ቀሚሳቸው ተነስተው ሄዱ ማለት ነው። እቺ መጥፎ መናጢ የሆነች አማት ማለት ነው። ፈጣሪ ከእንደዚች አይነት መጥፎ አማት ይጠብቀን ማለት ነው። እንደዚች አይነት መጥፎ አማት በእውነት እኔ ከቤቴም አላስገባት። ሆሆ ገና ከበር ነው ስትመጣ ነው በሩን መዘጋባት ማለት ነው። ጭራሽ ጥሩ ካልሆነች ለእኔ ለራሴ ምን አገባት በእኔ ቤት እንደዚህ የምታደርግ ብዬ ማለት ነው። በር ነው መዘጋባት። እና ኪሩቤል ደግሞ ግን ቆይ ጽናት የት ሄዳ ነው ብሎ ሊናን እየጠየቀ ነው። ቆይ ግን ከዛ ዴብ የሚባል ልጅ ጋር አብራ ሄደች እንዴ ብሎ እየጠየቀ ነው። ቆይ ግን ምሳ ለምን አልደረሰም ብሎ ሊናን ሲጠይቅ ሊና ደግሞ ኑሮ ስለተወደደ አስቤዛ በጣም ስለተወደደ ቁርሳችሁን አጠጋግታችሁ ወደ ምሳ፣ ምሳን ደግሞ አጠጋግታችሁ ወደ ራት አድርጋችሁ በቀን አንዴ ብሉ እንጂ ኑሮ አልተወደደም፣ ኑሮ አልተቻለም። ቆይ ማን ነው እንደዚህ ያለው በቤቴ ደግሞ ብሎ ኪሩቤል ሲጠይቅ ጽናት ደግሞ ማናት ሊና ደግሞ አይ እንግዲህ ብላ ትላለች። አንቺ ልጅ ግን አፍ እያበዛሽ ነው፣ ጠርቅሜሽ ነው ምለቅሽ ብሎ ኪሩቤልም ተናዶባት ወጥቶ ሄደ። አሁንስ የኔ አፍ መከራ በዛበት ብላ ትላለች። እኔ እዚህ ሁሉ ማንም እየመጣ እኔ ጋ ልርገጥሽ ይለኛል። ቆይ ምን አደረግኩኝ? ምን አይነት እድል ነው ያለኝ? ሁሉ እየመጣ እኔ ላይ ይጨፍራል ብላ ቆጭ በራሷ አፍ ማለት ነው። እና ምሩዬ ደግሞ ትክዝ ብላ ቁጭ ብላ፣ አቶ ናሆም ደግሞ ምሩዬ እስካሁን እያሰብሽ ነው ወይ? ምን ሆነሽብኝ ነው የኔ ውድ ብሎ ሲጠይቃት እሷ ደግሞ እኔ ምንም አልሆንኩም ብላ ትላለች ማለት ነው። ከዛ በኋላ ስጦታ ገዝቶ ሰዓት ሲሰጣት በጣም ደስ ብሏታል። ቆይ ግን ለምንድን ነው እናቴ ቤት የማትሄጂው ሲል እኔ እዛ ቤት ክቼ አልበላ አልጠጣ ለምንድን ነው የሚሄደው ብላ ትላለች ማለት ነው። ከዛ በኋላ እንግዲህ እሱም ደግሞ እናትየዋ የምታደርገውን ነገር በምሮ ላይ ስላልሰማ ምሮ ደግሞ ቻይ ልባም የሆነች ሴት ስለሆነች እናትየዋ ሁሉን የምትላትን ነገር ለናሆም አትናገርም። እሱም እናቴ እኮ ይሄን ያህል መጥፎ ነገር መጥፎ መጥፎ የምትባል እናት አይደለችም። እሷ ደግሞ ልጅ ነበር የምትፈልገው፣ ያው ልጅም እንግዲህ መጥቶልናል ብሎ ሲል እሷ ደግሞ ሽኩሾ ቀስ ብላ የሆነ ነገር ስታወራ ምን አልሽ ሲል አይ ምንም አላልኩም ትላለች። እና ከዛ በኋላ ሰዓት ገዝቶ ሰዓት እጇ ላይ አድርጎ ደስ ብሏት ተነስተው ይሄዳሉ። ተነስተውም ሲሄዱ እንግዲህ ምግብ አልቀረበም ማለት ነው። ጭራሽ ምንም የለም። ተነሽና ምግብ አቅርቢ እንጂ ብሎ አባትየው ራሱ ሲጠይቁ ማለት ነው። ከዛ እሷ ደግሞ እናትየዋ ደግሞ ጭራሽ አልሰራንም ብላ ቁጭ። ታዲያች መናጤ አማት አይደለች እንዴ? ጥሩ ነች እንዴ? እና አለምዬ ምሩ እኮ ልጃችን ነው ያረገዘችው አይደለ እንዴ? እና ቡና ላፍላ ብላ ስጠይቅ አልደከመሽም? ልክ ነው ናሆምዬ፣ አንቺ እንኳ ሁለቱ ነሽ ብቻሽንም አልሆነልሽ። እስኪ የማይናገረው ምግቡን አምጪው። ለነገሩ ተይው ጽዮን ታመጣዋለች እንዳያጠራት እሷ ተኝታለች ብላ ቁጭ ምን ሰርታ ነው የምታርፈው ብሎ ሲል ምን ማለት ነው? ምንም ያላሰራ ሰው አይደክመውም ያለው ማን ነው? በቃ እማተይው በልተን የመጣ ነው ይቅርብን አለች ምሩ። እሺ ካላችሁ እሺ እንግዲህ እናትየዋ ማለት ነው ማቅረብ ስላልፈለጉ በቃ ስለዚህ ጽዮን ትምጣና ምግብ ታቅርብ ብሎ ሲሉ ጭራሽ እሷ አይ በቃ ካልፈለጋችሁማ ተውት ምናምን ብለው ቁጭ። እንግዲህ ናሁም አባትን በጣም ጥሩና ደግ አባት ስለሆኑ አለምዬ ቆይ ምን እያልሽ ነው? ምን እያደረግሽ ነው? ብለው ይጠይቃሉ ማለት ነው። ከዛ ናሁሜ ደግሞ አንድ ጊዜ ውስጥ ገብተን እናውራ ብሎ ሲጠይቅ በግልጽ እናውራ ብላችሁ መሰለኝ እዚህ የመጣችሁት፣ በቃ እሺ በይውና ውስጥ ገብታችሁ አውሩ ብሎ የናሁም አባት ይጠይቃል ማለት ነው። ከዛ ውስጥ ገብተው ሲያወሩም ደግሞ እንግዲህ የናሁም እናት እንግዲህ እኔ እኮ ምሮን በጣም ስታስጨንቂያት ውለዱ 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 እያልሽ ስታስጨንቂን ጊዜ አውቄ ነው እኔ ነኝ መሀን ብዬ ወደ እኔ እንትን ለማለት ነው፣ ችግሩን እኔ ጋር እንደሆነ ለማድረግ ነው ብሎ ሲናገር የናሆም እናትም በጥፊ ብለውት ያው ይሄዳሉ ማለት ነው። በጣም ተናደዱ ማለት ነው። ለምን ምሮዬ ያለ ኃጢአቷ ያለ ባልሰራችው ነገር ነበረ እናትየዋም እንደዛ ሲወቅሷት የነበሩት፣ በዛም ነው ተናዳ ወጥታ የመጣችው ማለት ነው። አሁን ፈጣሪ ፈቅዶ ታረገዘችና ግን በሱም አልተደሰቱም። ጭራሽ ውጭ ወጥተሽ ተልከስክሰሽ መጥተሽ ከልጅ አይደለም ያረገዝሽው ከሌላ ነው፣ ልጅ መሀን ነው ብለው እናትየዋ፣ ያው ግን አንዳንዴ በእናትየዋ አይፈረድም። ለምን ያው እኔ መሀን ነኝ ብሎ ስለተናገረ፣ ስለዚህ እሷም ውጭ ወጥታ ስለመጣ እንግዲህ ከሌላ ነው ያረገዘችው ብሎ መጠራጠራቸው ያው ስህተት አይደለም ማለት ነው። ያው ጥፋቱ ሁሉ የምሩም የእናትየዋም ሳይሆን የናሁም ነው ማለት ነው። እንግዲህ የናሁም እናት ደግሞ እውነቱን ሲያውቁ ምሮን ይቅርታ ይጠይቃሉ ብዬ አስባለሁ። ደግሞ እርግጥ ነው ይቅርታ መጠየቅ አለባቸው ምሮዬን ማለት ነው። ይቅርታ ካልጠየቁ ደግሞ ከዚህ ድራማ ላይ ቢወጡ በጣም ደስ ይላል። ማለት ጸባያቸው ደስ አይልም። አባትየው ናቸው ደስ የሚሉት እና እንደዚህ ነው። ተጫዋች እንጂ ብለው የናሁም አባትም ይጠይቃሉ ማለት ነው። እሷም እሺ ይጫወታለሁ አለች። ከዛ ደግሞ የኪሩቤልን የገጨችዋ ልጅ ደግሞ ቤት መታ እዛ በኋላ ሁሉም አፈጠጡባት ማለት ነው። ሰኒም ሊናም ጽናትም አፈጠጡባት። በመጀመሪያ ስለመጣሽ አመሰግናለሁ፣ ስለመጣችሁ ስላከበራችሁኝ ብላ ስትል፣ ከዛ ሊና ደግሞ አዎ ውይ የተማረ ሰው እኮ ገና ከምስጋና ነው የሚጀምረው ብላ ስትል ትጠይቃለች። ከዛ ቆይ ግን ኪራ ምን አይነት ሰው ነው ብላ ስትል ማለት ነው። ከዛ ጸይም ነው ጸይም ነው አለች ጽናት ማለት ነው። አጠቃላይ የኪራን ጸባይ መግለጽ በጣም ከባድ ነው ብላ ሊና ትላለች ማለት ነው። እንዴት እንዴት ማለትማ አንዳንዴ ልክ እንደ እሳተ ገሞራ ውስጡ ስገብ የሚያቃጥል የሚያንገበግብሽ አለ አይደለ? እንደዛ ያቃጥልሽ። አንዳንዴ ደግሞ እንደ በረዶ እንዲህ ስትነጊው ቅዝቅዝ ያደርግሻል። አንዳንዴ ደግሞ መሀል ላይ በእሳትም በገሞራም በበረዶ መሀል ላይ ያለ ስሜት ታውቂዋለሽ። በጣም እኮ ከባድ ነው ብላ ያው እንግዲህ ኪራን እንድትጠላና ከኪራ እንድትርቅ ሊና አንዳንዴ እሳተ ገሞራ ይሆናል፣ አንዳንዴ ደግሞ በረዶ ይሆናል፣ አንዳንዴ ደግሞ በእሳትና ገሞራና በበረዶ መሀል እንደሆነ እንደዛ አንዳንዴ ያቃጥላል፣ አንዳንዴ እንደዛ ያደርጋል ብላ ስትል፣ ከዛ አይደለ እንዴ ሰኒዬ ብላ ሰኒንም ስትጠይቃት አዋለች። ከዛ ጽናት ደግሞ ኧረ እንድም ያልሽው ነገር አልገባኝም። እንኳን አንቺ እኛ ራሱ እኮ ሁሉ ጊዜ ኑረን የእሱ ባህሪ ምንም አልገባንም አይደለ እንዴ ጽዬ ሰኒዬ ስትል፣ እና በአጠቃላይ ኪራ መጥፎ ሰው ሊናን ከዛ ኧረ አይደለም ትላለች ጽ አዎ አዎ። በዛ በኋላ ሰኒም ደግሞ ጎሰም አድርጋ ጽናትን ለምን አዎ እንደዚህ በያ ብላ ትላለች ማለት ነው። ከዛ አዎ በአጠቃላይ የኪራ ጸባይ በጣም ከባድ ነው። እንደዚህ እንደዚህ እዚህ ጋር ራሱ ካቀፈሽ ሊያንቅሽ ነው። እዚህ ቤት ስላለው እኔ ስለማውቀው ኪራ ነው የምታወሩት። ብታይ ደግሞ ከተገጨ በኋላ ጭራሽ ብሶበታል። እኔማ ያው አሁን ራሱ መጥፎ ነገር አስቦብሽ ሊሆን ይችላል አለች ሰኒ። ስለዚህ እኔ በጣም የኔ እርዳታ በጣም ያስፈልገው። አንቺ አይገባሽም እንዴ? ህይወትሽን አትፈልጊውም? በቃ ልጁን ታዩ ይቅርብሽ፣ ታይ ታይ፣ በኋላ ብትሞቺ እኔ አያገባኝም። ህይወቴን እፈልገዋለሁ፣ እኔ ያበላሸሁትን ራሴ ማስተካከል እፈልጋለሁ ብላ ልጅቷ አደረቅ። አታስብ፣ እኔ ጥሩ አስተካካይ ነኝ፣ እኔ አስተካክለዋለሁ ብላ ጽናት፣ አንቺ ደግሞ ስናይሽ ብዙ ስራ ይበዛብሻል፣ ስለዚህ እኛ አለን ብላ ሰኒ ትላታለች ማለት ነው። ልጅቷ ግን ድርቅ ብላ ጭራሽ ከኪሩቤል መለየት አልፈለገችም። እንግዲህ ጽናትዬም ደግሞ ጭራሽ ባሌ ልወስድብኝ ነው ብላ በጣም ውስጧ እየተቃጠለ ነው ማለት ነው። የጽናት ስቃይ ይብቃ፣ ኪሩቤል ያስታውሳት ብላችሁ ሁላችሁም በ comment ግለጹ ማለት ነው። እና ኪራን ግን ለእኔ ተውት ብላ ተነስታ ትሄዳለች ማለት ነው። ከዛ ጽዬም እንግዲህ ቆይ ግን እንዲህ ኧረ ይቺ ልጅ ምን የሚሏትም ቢሏት አይገባትም፣ ታጣብቃለች እኮ ምን ጉር ነው ብላ ሊና ትላለች። ታያተኛ ልክ እናስገባታለን ብላ እኛማ ባላችንን አሳልፈን አንሰጥም ስትል ሊና ማለቴ አንቺ እኮ ያንቺ እኮ ነው ግን ያው የቤቱ አባወራ ነው ብዬ ነው እንደዚያ ያልኩ ብላ ትላለች ሊና እንደገና ማለት ነው። እንግዲህ ከዛ በኋላ በር ሲንኳኳ ፂ ደግሞ ወደ ልጁ ጋር ወደ ልጅቷ ጋር እንዳይሄድ ኪሩቤል ገና ከመንገድ ሲመጣ ወዴት ነው የምትሄደው? ልጅቷ ሳሎን ቤት ቁጭ ብላ ስለነበረ ወዴት ልከር ነው ስትለው ወደ ሳሎን ነው ሲል አይ እንግዳ አለ አለች። ማን ነው ያለው? አይ ወደዛ እንድክድ አልፈቅድልህም አለችው። ከዛ እሱ ደግሞ ለምን ብሎ እንዴ በዘጋ ቤት ለምንድን ነው ብሎ ሲከራከራት ማለት ነው። ያ ጎረምሳሽን አምጥተሽው ነው እንዴ ብሎ ሲጠይቅ አይ አይደለም ብላ እሺ በቃ ገብቼ እተኛለሁ ብሎ ገብቶ ሲተኛ ቁልፍ ባረገችበት በር ማለት ነው፣ ወደ ልጅቷ ጋር እንዳይሄድ ማለት ነው። ከዛ በኋላ ሲያንኳኳ ፂ በቁልፍ ልከፍተው ትሄዳለች ማለት ነው። ከዛ በኋላ አንቺ ያምሻል እንዴ ለምንድን ነው የቆለፍሽብኝ ብሎ በራቁት ወጣ ማለት ነው። ምንም ዝም ብዬ ነው። ቆይ አንቺ ልጅ ግን ጤነኛ ነሽ ወይ ስትል ጠይቃለች። ከዛ ሊና ደግሞ ምንድን ነው እያረክ ያለኸው? ለምንድን ነው ልብስ የማትለብሰው? አንቺ ልጅ አስደነገጥሽኝ። ከዛ እንግዳዋ ደግሞ መጠጥ እንዴ እንዴት ነሽ ብሎ እንትን ይላል። አንቺ ደግሞ ለምንድን ነው እንደዚህ የምታየው? ጭራሽ አቅፋት አለው ብሎ ኪሩቤልም ወገቧ ላይ ተጠመጠመ። ፂም ሊናም ተናደው ይሄዳሉ ማለት ነው። ግቢ በቃ መጣው ብሎ ኪሩቤልም ወደ ክፍሉ ይገባ ማለት ነው። እንግዲህ ፂትዬም በጣም ተናደድ፣ እንዴ አቀፈኝ እኮ እንዳሉኝ እውነት ሊጎዳኝ ይሆን እንዴ? አይ አይ እዚህ አልሆን በቃ መሄድ አለብኝ ብላ ትላለች ማለት ነው። የፂ የነገሯትን አምናለች ማለት ነው። የኪሩቤል በመኪና የገጨችዋለች ማለት ነው። እና ቤተሰቦችዬ እንግዲህ ደስ አይለኝም በቃ ገድያት ነበረ በቃ አንቺ ነሽ ሰው የምትገይው አለቻት። እንግዲህ ሊና መንገድ ላይ እየሄደች እያለ ከአንዲት ልጅ ጋር ትጋጫለች። ከዛ በኋላ ምን ሆነሽ ነው ስትላት አይ ስትገጨኝ እኮ ልገላት ነበረ ብላ ስትል ከዛ ሰኒ ደግሞ ያው ሊና ፈሪ እንደሆነች ስለምታውቅ አንቺ ነሽ የምትገየው ስትላት አዎ ልገላት እኮ ብታይ ይህ የደበደብኩኝ የቀስተ ደመና ከረር እስኪታይ ድረስ ብዙ እስከሚሉባቸው ድረስ ይዤ ድብድብ ነው ማድረግ የምፈልግ። በቃ ይቺ ምላስሽ አልሞተችም። ኧረ እኔም አልሞትም ታውቂኛለሽ እኮ እኔ ሊና በክብሬ ሲመጡ ደስ አይለኝም መደብደብ ነው። ሰኒ እኮ ነኝ ረሳሽኝ እንዲህ አለቻት። ወይ ሰኒዬ አላወቅሽም ለካ እኔ እኮ የድሮ ሊና አይደለም ተቀይሬያለሁ ተለውጫለሁ። እና ታዲያ አሁን እንሞካከራ ስትላት እኔ ከሰላማዊ ሰው ጋር መጋጨት አልፈልግም ከስትላት ከዛ ቦቅቧቃ ይሄን ፍርሃትሽን እኮ ነው ያውቃለሁ። ቆይ ግን ከማን ጋር ተጣልተሽ ነው? ከኪያ አከራይ ጋር ነው። እዛም እዛ ደግሞ ምን አደረሰሽ? እኔ ሰድባኝ ነው። እኔ ደግሞ በክብሬ ሲመጡብኝ አልወድም። በቃ የሆነ ነገር ያደርገኛል። ይሄ ወሬማ ቡና ያስፈልገዋል። ቤት ልናውራ። አዎ ሰንዬ ገብቼ ለጽናትን ማውራት ስለማይቀር አንድ ላይ ሁለታችሁን ቁጭ አድርጌ ባወራ ይሻለኛል። ለአንቺ ብቻ ከማወራ ሁለታችሁን ቁጭ አድርጌ ባወራ ይሻለኛል አለኝ። አንቺ ግን ያምሻን እንዴ? ለምንድን ነው በር የዘጋሽው? ቤቴ ውስጥ ማን አስገብተሽ ነው? ያለ የኔ ፍቃድ ማን አስገቢ ያልሽ? ለ5 ደቂቃ ክፍል ብትሆን ምን ችግር አለው ብላ ትጠይቃለች። ቆይ ግን አንቺ ማንን አስገብተሽ ነው እንደዚህ በር ዘግተሽ ወደ ሳሎን አትሄድ የምትይኝ ብሎ በቤቴ ልታዝዢ ነው እንዲ አንቺ ብሎ ይጠይቃታል። እሷ ደግሞ ኧረ እኔ ማንንም አላስገባውም አለች። ያው እሷ ደግሞ ማንንም አስገብታ ሳይሆን ያው ይቺ ልጅቷ እንግዲህ ሳሎን ቤት ቁጭ ስላለች እንግዲህ ተቀማኛለች እንኳንስ አይደለም ሌላ እንደዚች ሴት መታ አይደለም እንደውም ረስቶኛል። ጭራሻውን ደግሞ እሷ ትቀማኛለች እኔ እንደ ሰራተኛ እያየ ነው ያለው ብላ ጽናት ደግሞ ያው እንደዛ እያለች ነው ማለት ነው። እሱም ደግሞ አንተ እረፍት ስለማሰጠኝ እሱ ላይ ቆይ ማን አባቱ ነው አንቺን መመኘቱ ሳያንሰው ቤቴን የደፈረው ብሎ ይጠይቃል። ማን ወንድ እንደሆነ ይለየልን፣ ጀግናሽን አሳየኝ። ቆይ በእኔ ምክንያት የተናደድከው? ምንም በአንቺ ምክንያት አይደለም፣ ምን አቀላህለሁ አንቺ ስትይ ሰምቼ ነው፣ እኔ እንደዛ አላልኩም ብለሃል። ቆይ በቃሽ፣ ከፈለግሽ አይደለም አንድ 10 ማምጣት ትችያለሽ፣ በቤቴ ግን ድጋሚ ሰው እንድታመጭ አልፈልግም ብሎ እየሮጠ ይገባ ማለት ነው። እንግዲህ የሳሎኑ በር ላይ እሷም ቁማ ማንም እንዳይገባ አድርጋ ምንም ውሃውን ላመጣልሽ እኮ ነው ክፈችልኝ። አይ የሆነ ድመት እንዳይገባ ብዬ ነው፣ ጭራሽ ውሃ መጣልሻለሁ ብላ የሳሎኑን በር ጥርቅም አድርጋ ዝግት። ከዛ ኪሩቤል ደግሞ መኝታ ቤት ሲገባ በሩን ዘግታበታለች። እና ያው እንግዲህ በቅናት መከራዋን እያየች ነው ማለት ነው። የኔ ምስኪን ፈጣሪ እርዳት። ኪሩቤል እንግዲህ ቢያስታውሳት ጥሩ ነው። እሷ በጣም እየተናደደች ነው እኮ። ቆይ እንትና የኪሩቤል እህት ደግሞ በጣም ተናዳለች። ጓደኛዋ ወደ ነበረችበት ሀገር ተመልሳ ሄዳለች ማለት ነው። ትታት ያው ኪሩቤልን በማፍቀሯ ጽናቱን በመስማቷ ጽናቱን ይቅርታ ጠይቃ ወደ መጣችበት ሳትፈልግ ጓደኛዋን ትታ ሄዳለች። እንግዲህ ኪያይም ብቸኝነት እየተሰማት ነው። ሊናም እንግዲህ ለአጽናና ብላ መታ ወሬ ልታነግር ነው እንጂ የመጣችው ልታጽናና አይደለም። ያው ሊናን ታቋታላችሁ፣ የወሬ ሱስ አለባት። እና ቤተሰቦችዬ ስለነበረን ቆይታ ከልብ እናመሰግናለን። ሁላችሁ like፣ share፣ subscribe አድርጉ። Bye bye። የምወዳችሁ የማከብራችሁ።